YouTuber መሆን የሚፈልግ ማለት ነው። YouTuber specially ጀማሪ ሆናችሁ YouTuber መሆን ትፈልጋላችሁ አይደለ? በቃ ይችንን 8 ደቂቃ ቪዲዮ ከዚህ በኋላ የምለቅላችሁ ማለት ነው። 8 ደቂቃ ቪዲዮ ከተከታተላችሁ እመኑኝ ማለት ነው፣ እመኑኝ እናንተ ምርጥ YouTuber ይወጣችኋል። ግን ማለት ነው እስከ መጨረሻው ድረስ የ8ቷን ደቂቃ እስከ 9 ደቂቃ የሚፈጀውን ቪዲዮ እስከ መጨረሻ ማዳመጥ መቻል አለባችሁ ማለት ነው። ቤተሰቦቼ አመሰግናለሁ። ይህ ዩቲዩብ ቻናላችን ያው የ travel እና የ charity content ቢሆንም እሱን ነገር ይዘን በቅርብ እስከምንመጣ ድረስ መዳረሻ የሆነን ዘንድ ስለ ዩቲዩብ በጣም ወሳኝ ወሳኝ የሆኑ መረጃዎችን ልነግራችሁ ዝግጁ ነኝ ማለት ነው። ለተወሰነ ለአንድ ወር ለ2 ወር አካባቢ ነገሮችን adjust አድርጌ ወደ content ኤ እስከምመለስ እና ወደ content ኤን እስከማስቀጥል ድረስ ማለት ነው። ዩቲዩብን የተመለከተ በጣም ወሳኝና አስፈላጊ የሆነ መረጃ ነግራችኋለሁ ማለት ነውና ዛሬ ይዤላችሁ የመጣሁት ስለ ዩቲዩብ ቻናላችን ላይ በምን ምን ላይ focus እናድርግ ነው። በቃ ትኩረት የሚሻ ጉዳይ። እንደምታውቁት ዩቲዩብ በቅርብ ቀናት በተለይ 2026 ከ January 1 2026 ጀምሮ ማለት ነው በጣም በከፍተኛ ሁኔታ የብዙ YouTuber ኦች ቻናል በተለይ በ AI የታገዘ ቪዲዮ የሚሰሩ፣ ሙሉ በሙሉ AI generate የሆኑ ቪዲዮዎችን፣ thumbnail ኦችን እንዲሁም ደግሞ የተለያዩ topic ኦችን እንትን እያለ ነው ያለው፣ እየዘጋ ነው ያለው። እንደምታውቁት ያው ብዙ ቻናሎች ተዘግተዋል። ብዙ ቻናሎች ከዩቲዩብ ወርደዋል። ብዙ ቪዲዮዎችም ተደልተዋል። እንደውም ከ ban ይልቅ ደግሞ መደለቱም አንድ ትልቅ ነገር ነውና ልክ አሁን ሰሞኑን እኔ short ቪዲዮ ላይ እንደነገርኳችሁ በ short እንደሰራሁላችሁ ቪዲዮ በጣም ወደ 26 ቪዲዮዎች በ mute ም በ delete ም ደረጃ ማለት ነው እስከ 15 ቀንም አንድ ወርም ነው የሚቆዩት። ከዛ በኋላ ይደለታሉ። እንግዲህ ዩቲዩብ በጣም በኃይለኛ ከብዷል ማለት ነው። ስለዚህ ትኩረት አድርጋችሁ መስራት ያለባችሁ ወሳኝ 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 ጉዳይ ላይ ልነግራችሁ እፈልጋለሁኝ። በተለይ አንድ አምስት ጉዳዮች ላይ ትኩረት እንድታደርጉ አነሳላችኋለሁኝ። የመጀመሪያው ጥራት ያለው ይዘት ነው። ጥራት ያለው ይዘት ማለት content ኣችን ላይ focus አድርገን እንድንሰራ የሚል መልእክት አለኝ። በጣም በጣም serious የሆነ ጉዳይ ነው የምነግራችሁና ሰውን የሚጠቅም ነገር ይዘን እስካልመጣን ድረስ ማንም ቻናላችንን አይመለከትልንም። የሚያስተምር ሊሆን ይችላል፣ የሚያዝናና ሊሆን ይችላል። የተለያዩ ቪዲዮዎችን create እያደረግን ወይም ደግሞ እየሰራን እየቀረጽን ልናስተላልፍ እንችላለን። ግን content ኣችን ምን ላይ ነው የሚለውን በደንብ በትኩረት እንድታዩት። አይታችሁ ከሆነ በጣም ብዙ ሰዎች የሚሰሩት መዝሙር ላይ፣ ሙዚቃ ላይ፣ የሰው ቪዲዮ ምናምን በመስራት፣ ማለት የሰው ቪዲዮም ሆኖ ደግሞ reaction በመስራት፣ react በማድረግ ሳይሆን እንዲሁ የሰው ቪዲዮን ቀጥታ download አድርጎ download በማድረግ እየጫኑ ይሰራሉ ማለት ነው። እና ይሄ ፈጽሞ ስህተት ነው። ስለዚህ content ኣችሁ ላይ focus እንድታደርጉ፣ በጣም በትኩረት እንድትሰሩ የሚፈልገው ዩቲዩብ content ኣችሁ ላይ ብቻ focus እንድታደርጉ ነው። በቃ ከ content ኣችሁ ውጭ ምንም አይነት ነገር የሚማርክ ቪዲዮ እንኳ ሀሳብ ቢመጣላችሁ ከ content ኣችሁ ውጭ አትውጡ። ሌላ ደግሞ ከሌሎች ቻናሎች ደግሞ የምትቀዱትን ነገር አቁሙ፣ አስወግዱ፣ ማስወገድ አለብን ማለት ነው። ስለዚህ ይህንን ትኩረት እንድናደርግ እፈልጋለሁ። ያው የመጀመሪያ እንደነገርኳችሁ content ላይ focus እናድርግ። ሁለተኛ ማራኪ thumbnail፣ thumbnail ነው የምንለው አይደለ? ብዙ ጊዜ ግን ማራኪ የሆነ thumbnail መስራት አለብን። በቃ ይሄንን እንግዲህ content ኣችን ምን አይነት ቪዲዮ ይዘን እንምጣ፣ ምን አይነት talent ነው ያለን፣ ከዛስ ምን አይነት thumbnail ነው ማልበስ ያለብን ቪዲዮአችንን የሚለውን ደግሞ በጣም በትኩረት ልንይዘውና ልናውቅበት ይገባል ማለት ነው። ስለዚህ thumbnail አሰራራችንን በደንብ ማስተካከል አለብን። በጣም bold ሆኖ ድምቅ ብሎ የሚታይ thumbnail ማዘጋጀት አለብን ማለት ነው። ሰዎች የሚያዩት ገብታችኋል። ከርቀት ገና ሲታይ የሚስብ content፣ የሚስብ thumbnail መስራት መቻል አለብን ማለት ነው። በጣም ትልቅና ግልጽ የሆነ thumbnail መሆን አለበት thumbnail ኣችን። Guys፣ እየተኮሳተርኩ ነው መሰል ማውራውና አይዟችሁ፣ ከዚህ ፊት ላይ መኮሳተር ተው እና ግልጽ የሆነ የሚስብ በጣም attract የሚያደርግ thumbnail መስራት የምንችል ከሆነ ምርጥ content አለን፣ ምርጥ thumbnail አለን። ቪዲዮአችን የማይታይበት ምክንያት ምንም የለም ማለት ነው። ሌላው ሶስተኛው ጠንካራ ርዕስ ነው። Strong የሆነ title ይዘን መምጣት አለብን። አያችሁ፣ የመጀመሪያው content ኣችን ላይ focus እናድርግ ብያችኋለሁ። ሁለተኛ thumbnail ብያችኋለሁ። ሶስተኛውና ዋናው ደግሞ ጠንካራ ርዕስ ወይም ደግሞ strong የሆነ title መያዝ አለብን ማለት ነው። ያ title የሰዎችን ፍላጎት የሚቀሰቅስ መሆን አለበት ርዕሱ ማለት ነው። ርዕሱ የሰዎችን ፍላጎት የሚቀሰቅስ፣ በጣም attract የሚያደርግ topic ይዘን መምጣት አለብን ማለት ነው። እንግዲህ እኔ አሁን ይህን topic ይዤ ስመጣ በጣም ወሳኝ topic ነው። By the way ምን ላይ ትኩረት እናድርግ፣ ዩቲዩብ ስንሰራ ምን ላይ focus አድርገን እንስራ የሚል content ነውና እንግዲህ ቀላል ርዕስ አይደለም by the way በተለይ ለጀማሪዎች ማለት ነውና ስለዚህ ለምሳሌ ምን ይላል? 90% የሚሆኑት YouTuber ኦች የሚሰሩት ስህተት ነው። በቃ እዩት። አሁን እኔ ጥሩ subscriber አለኝ፣ ከ9,000 በላይ subscriber አለኝ። ብዙ ተከታይ አለን ማለት እንችላለን። ከ1 ሚሊዮን በላይ view አለኝ በ short በኩል የመጣ view ቢሆንም ማለት ነው። ግን ዩቲዩቤን አይታችሁት ከሆነ አሪፍ topic ይዤ ስለማልመጣ ሊሆን ይችላል፣ ወይ ደግሞ attract የሚያደርግ ነገር ስለማንሰራም ሊሆን ይችላል። እንደምታዩት እይታው 100፣ 150፣ 180፣ 190፣ 500፣ 600፣ አንድ ቪዲዮ ነው 600 ምናምን ያለው፣ ከዛ ውጭ 180 ነው። Because ለመሰላችሁ ጠንካራ የሆነ ስራ ይዘን ስለማንመጣ ነው። ጠንካራ የሆነ ርዕስ፣ ጠንካራ የሆነ content፣ ጠንካራ የሆነ topic አንስተን thumbnail ኣችን ራሱ ብዙም የሚስብ ስለማይሆን ነውና እባካችሁ እዚህ ላይ ትኩረት አድርጉ። አራተኛውና ወሳኙ ቀጣይነት ወይም ደግሞ consistency ይባላል። አያችሁ፣ አሁን እኔ ለምሳሌ አይታችሁ ከሆነ በደንብ ወጥሬ live ምንም ስሰራ ኖርኩኝና አሁን ሰሞኑን ደግሞ ትንሽ ችላ ብያለሁኝ። ይሄ በጣም ከባድ ነው። ስለዚህ consistency is must። በቃ YouTuber ሆነን እንስራ ብለን እስካሰብን ድረስ consistency ወይም ደግሞ ቀጣይነት፣ ተከታታይነት፣ ትናንት እንደነበረው ወኔያችን ዛሬም ያ ወኔያችን መቀዝቀዝ የለበትም። ነገም ደግሞ ከዛሬው በተሻለ መልኩ ተዘጋጅተንና ተነስተን መስራት ይጠበቅብናል ማለት ነው። ስለዚህ እነዚህ አራቱን ነግሬያችኋለሁኝ። በዚህ በ consistency ላይ አንድ ነገር ልጨምርላችሁ። በየሳምንቱ ወይም ደግሞ በየቀኑ ሊሆን ይችላል ያለማቋረጥ ፕሮግራም ሆነን መስራት አለብን፣ schedule እያወጣን ማለት ነው። አንድ ቪዲዮ viral ካልሆነ የግድ ሌሎች ቪዲዮዎች viral አይሆኑም የሚል የተሳሳተ አመለካከት ይዘን መቀጠል የለብንም እና ነገን አናቅም፣ ዝም ብለን መስራታችንን መቀጠል አለብን ማለት ነው። ሌላው አምስተኛው ምንድነው? Audience retention ነው። የ audience አያያዛችንን ማስተካከል አለብን። Audience አያያዛችንን ማስተካከል አለብን። ሰዎች ቪዲዮአችንን እስከ መጨረሻ ድረስ እንዲመለከቱት ማድረግ አለብን። Audience retention ማለት ያ ነው። ሰዎች እስከ መጨረሻ audience ኣችን፣ እናንተ አሁን የኔ audience ኦች እስከሆናችሁ ድረስ እስከ መጨረሻው ድረስ ማዳመጥ አለባችሁ። እንድታዳምጡት ደግሞ እኔ ምን ማድረግ አለብኝ? የበኩሌን ወሳኝ የሆነ ቪዲዮ መስራት አለብኝ ማለት ነው። ሌላው በመጀመሪያዎቹ 10 ሰከንዶች ላይ ትኩረትን የሚስብ hook ማለት ነው። አዎ፣ የመጀመሪያዎቹን 10 ሰከንድ ላይ ትኩረትን የሚስብ ከቪዲዮአችን መካከል በጣም ወሳኙን ጉዳይ ቆርጠን በማምጣት መስራት ይጠበቅብናል ማለት ነውና እንግዲህ እስካሁን የነገርኳችሁ እነዚህ አምስቱ ወሳኝ ትኩረት ልናደርግባቸው የሚገቡን YouTuber እስከሆነ ድረስ፣ ዩቲዩብ እንስራ ብለን እስካሰብን ድረስ፣ የመጀመሪያው ማራኪ thumbnail ነው ብያችኋለሁኝ። ሁለተኛው ደግሞ ሁለተኛ ምንድነው ያልኳችሁ? የመጀመሪያው፣ sorry፣ የመጀመሪያው ጥራት ያለው ይዘት ወይም ደግሞ ጥራት ያለው ስራ ይዘን መምጣት ነው። ሁለተኛው ጠንካራ thumbnail ነው። ጠንካራ የሆነ thumbnail መስራት አለብን። በጣም ግልጽ የሆነ፣ ትልቅ የሆነና bold ሆኖ ሰዎች ሊያዩት የሚችሉትን ማለት ነው። ከዛ ሶስተኛው ጠንካራ ርዕስ ነው ወይም ደግሞ strong title ብያችኋለሁኝ። አራተኛው ደግሞ ቀጣይነት ወይም ደግሞ consistency ይባላል። አምስተኛው audience retention ነው። የ customer ወይም ደግሞ የ audience የተመልካቾቻችንን እይታ በደንብ በቃ ደጋግመው እንዲያዩት ቪዲዮአችንን ወይም ደግሞ እስከ መጨረሻው እንዲያዩት ቪዲዮአችንን ማድረግ ይጠበቅብናል ማለት ነው። ሌላው ማለት ነው፣ ሌላው ዩቲዩብ ላይ ማንኛውም ጥያቄ ካላችሁ በውስጥ መስመር 0911178303 በቴሌግራም በዋትሳፕ contact እያደረጋችሁ የፈለጋችሁትን በነፃ ነው። ምንም አይነት የአገልግሎት ክፍያ ሳይኖር ማለት ነው። በነፃ የፈለጋችሁትን ጥያቄ የመጠየቅ መብት አላችሁ እኔ ጋር ማለት ነው። አመሊሳ ፋሚሊ ብላችሁ ወይም ሳሚ በ0911178303 ቴሌግራም፣ ዋትሳፕ፣ ኢሞ ላይ የፈለጋችሁትን ጥያቄ መጠየቅ ትችላላችሁ ማለት ነው። ቤተሰቦች እወዳችኋለሁኝ። በጣም ነው የማመሰግነው። ቪዲዮውን እስከ መጨረሻ ድረስ ተከታትላችሁ እንድትጠቀሙበት በአክብሮት ጋብዣችኋለሁኝ። በጣም ነው የማመሰግነው። መልካም ጊዜ ይሁንላችሁ።